السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ሁሉ አማን አልሐምዱሊላህ። ዛሬ እንግዲህ በአዲስ ቪዲዮ በአዲስ ቻናል ብቅ ብዬላችኋለሁ። ይህን ቪዲዮ like፣ share፣ subscribe በማድረግ ቤተሰብ የሆኑ እንግዲህ ዛሬ ሁለት ፍቅረኛሞች እንዲሁም ባለትዳሮች ይዤላችሁ መጥቻለሁ ማለት ነው። ውብና አስተማሪ እጅግ በጣም ደስ የሚሉ ጥንዶች ናቸው ማለት ነው። በጣም የሚለቁት ነገር አስተማሪና አዝናኝ የሆነ prank ኣቸው ራሱ አዝናንቶም ያስተምራል ማለት ነው። እንግዲህ ወደ እነ አብርሽና ወደ እነ ሩታ ስንሄድ ያለውን ነገርና እነሱ ጋር ያለውን ነገር ስታነጻጽሩት በጣም ውብና እጅግ ጠቃሚ ነገር ነው የሚያስተላልፉት ማለት ነው። እዮባ እንግዲህ ቆንጅዬ የሆነች ሚስት ሰጥቶታል ማለት ነው። ቤተሰቦቻቸውን family ዋቸውም በጣም ምርጥ ጥሩ ቤተሰብ ነው ያላቸው። ጥሩ family ነው ያላቸው። ሁሉም የቤቱ ሰው YouTuber ናቸው። በእርግጥ ግን በጣም የሚለቁት ነገር ለሰው አስተማሪ በቃ ለሚዲያ ይመጥናል የሚሉትን ነገር ነው የሚያዘጋጁትና የሚለቁልን guys ማለት ነው። እየገባችሁ አበረታቷቸው፣ እናበረታታቸው። ሁላችንም መልካም መልካም ነገር ጥለን መጥፎ መጥፎ ነገር እየተከተልን ነው የምንሄደው ማለት ነውና እና አብርሽ እንግዲህ ወደ 400,000 ገብቷል። አብርሽ እነሱም ያው 300,000 ምናምን ገብተዋል። ማሻላ ግን እና አብርሽ ከሚያስተላልፉት ምንድን ነው የምትማሩት? እነሱ ከሚያስተምሩት ምንድን ነው የምትማሩት? ሁሉንም ነገር እያመዛዘን ሁላቸውም ትልቅ ደረጃ ትልቅ ቦታ ቢደርሱ ሁላችንም ደስታችን ነው። ግን አንዳንድ ጊዜ መልካም ነገርን ጥሩ ነገርን ስናስተላልፍ ሁልጊዜ በህይወታችን ያሉ ውጣ ውረዶችን ይዘን በቃ ሚዲያ ላይ ኧረ ቢስሚላ አሁን ጭራሽ በቃ ምን እንደቀራችሁ አላውቅም። ሁሉም ነገር ሚዲያ ይዛችሁ የሚመጡ ሰዎች በጣም ነው የምትገርሙ ማለት ነው። አንዳንዴ life ኣችሁን እስኪ የቤታችሁን life ወደ ውጭ ባተዋጡት ለሚዲያ የሚቀርበውንና private የሆነ ነገር እየለያችሁ ብታቀርቡልን በጣም ደስ ይለናል ማለት ነው። እና ውዶችዬ አሁን ላይ ግድ ታዋቂ ለመሆን ግድ በቃ ከዛ ቦታ ለመድረስ ብሎ ያልሆነ ነገር የማንለቀው ነገር ምንም እንኳን ማስተማር አይደለም ለማየት የሚያስጠሉ ነገሮችን አሁን ላይ ይዘው ወደ ሚዲያ እየመጣን ያለ ነው። እና አንዳንድ ጊዜ ሁላችሁም YouTuber ኦች ለእኛ አርአያ ናቸው። ትልቅ ደረጃ እኛም ደርሰን እንደናንተ እንግዲህ ያው መልካም ነገሮችን የምናስተምር ያድርገን። ሁላችንም በመልካም ነገር እነ ዮባ የሚለቋቸው በጣም እኔ እንጃ መልካም ትዳራችሁን ቤታችሁን በቃ በተስፋ እንድትመሩ በደስታ እንድትመሩ ነው የሚያደርጋችሁ። እና አንዳንዴ ደግሞ ስናይ በቃ ውስጥ ያለውም ቤት ውስጥ ያለውም ውጭም ያለውም ነገር አንድ ላይ ዝብርቅርቅ ያለ ነገር ይዛችሁ የምትመጡ ደግሞ ትንሽ private ኣችሁን ለብቻ እያደረጋችሁ ለሚዲያ የሚመጥኑ ነገሮች ይዛችሁ ለሚመጡ ደስ ይላል ማለት ነው። እና ውዶችዬ አንዳንድ ጊዜ ሚዲያን ለመልካም ነገር ብንጠቀመው ደስ ይላል። አብዛኛው ጊዜ በቃ ያገኘነውን ነገር ብቻ አንጠልጥለን አሁን ላይ እኮ ልብስ ራሱ ሲለብሱ ካሜራ ደቅነው ሆኗል። የሚገርመው ነገር እኔ በጣም ነው የገረመኝ ማለት ነው። አረ ፈጣሪ በጣም ነው የሚደብረው። ልብስ እንኳን ስንቀይር ካሜራ ደቅነን እንግዲህ ሌላ ምንም የቀረ ነገር የለም። ይሄ ቆየ ቀረ። ይሄንም አሁን አንዳንድ ሰዎች ይዘው ወጣ እያሉ ነው ማለት ነው። ቢያንስ እንኳን ትንሽ መፈመስም እኮ ፈጣሪም ሲል ነው። እንደ ሁሉንም ነገር ግልጥልጥ ብለን ስለወጣንም አይደለም። ስለዚህ አንዳንዴ ሚዲያ ላይ የምንወጣ ይዘን የምንወጣቸውን ነገሮች ብናስተካክል ደስ ይላል እላለሁ። እንደ እኔ ነገ ሞት ያለብን ሰው ይቺ እድሜ አጭር ናት። በተለይ ለፌመሶች በሚሊየን ተከታይ ኑሯቸው ትተውት እየሄዱ ነው ማለት ነው። እና መልካም ነገሮችን ለሰውም እያሳወቅን ራሳችንም እየተጠቀምን ሚዲያውን ብንጠቀም ደስ ይላል እላለሁ። እንደኔ መጥፎ መጥፎ ነገሮችን እያስወገድን ማለት ነው። እና guys ኢንሻአላህ እንግዲህ በፈጣሪ ፍቃድ አዳዲስ ነገሮችን ይዤላችሁ ብቅ እንደምል ተስፋ አደርጋለሁ። መልካም ነገር የምንሰራበት ደግሞ የሚያደርገን ማለት ነው። አንዳንድ ጊዜ የምሰራቸውን ነገሮች prank ም ሆነ ሌላም idea ሆነ የሚያስተምር ነገሮች እንጂ ሴቶቹም ወንዶቹም በተለይ አንዳንድ ጊዜ ሙስሊም እህቶቻችን ላይ የማየው ነገር ምንድነው? በቃ ታዋቂ ለመሆን በቃ ያንም ጋር ያንም ጋር የምንለጣጠፈው ነገር ፈጣሪ የማይፈቅደውን ነገር እያደረግን ብንፈምስም ነገ ይሄ ነገር።